Dun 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 dun. Dun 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 dun. Yes. Dun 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 dun.
Happy birthday.
አይተሽ የለ እንደ ያቅልብልብ እንደው ደፍቶኛል ነበር። አሁን ተባረኪ ተባረኪ ልጄ፣ እንጊዜም ቆንጆ ያልሽ። እሺ ልጄ ተባረኪ።
ሰላም ዋሉ።
አሜን አሜን።
እንዴት አደሩ አቶ ይድነቃቸው?
እንዴት ነው? ትናንት ያደረስኳት ልጅ እኮ ሂሳብ አልከፈለችም።
ችግር የለም፣ ቢሮኑና እኔ እገባለሁ። እሺ እሺ። ጤና ይስጥልኝ። እንዴት ነህ? የትላንት የእነሱን ወደ ስልክ አስገቢልኝ።
ካለቃዬ ጋር የሚመጡትን ሴቶች ብታዩዋቸው ሞዴል ነው የሚመስሉት። እኔ ከየት እንደሚያመጣቸውም እንጃ።
ከጂም ይሆናላ። ጂም ውስጥ መች ቀጭን ሰው ይመጣል? ያቺ በስልክ ታስቸግረኛለች። የት ደረሰ?
እሷንማ ተገላገልኳት። ውጭ ተመልሳ ሄዳለች።
እኔ የምልሽ ጠይቁሻል?
አይንሽ አይኔን አላሽም ነበር። ዘላለም የሱ secretary ሆኜ ብቀር አይቆጨኝም። እርጋታው፣ ጠረኑ፣ አለባበሱ፣ ድምፁ What አንዳንዴ ምን እንደማደርግ ሴቶቹ ሲደውሉለት ሁሉ አላገናኝም። ለቁም ነገር የሚደውሉለትማ ያስታውቃሉ። በስነ ስርዓት ጤና ይስጥልኝ ብለው ይጠይቃሉ። እነኛኞቹ ያስቀመጡት ዕቃ ያለ ይመስል አለ እንዴ ሲሉ እኔም የለም ብዬ ስልኩን ጠርቀ።
ግድ የለም ቴዲ፣ ይሄ ማሽን ባያመልጥ ጥሩ ነው።
ዮኒ፣ እንዴት አድርጌ ነው ይሄ ሲያንቀዠቅዠኝ የጀመርኩትን የፋብሪካ ስራ ትቼ እንደገና ግሪደር ገዝቼ ከኦፕሬተርና ከረዳት ጋር መጨቃጨቅ?
Hello።
Hello።
Hi፣ ማን ልበል?
ሀና ነኝ።
ሀና፣ ሀና፣ ይቅርታ አላወኩሽም።
ሀና ነኝ። ረሳኝ?
እሺ ሀና፣ እንዴት ነሽ?
Hey ዮኒ፣ ምነው ጠፋህ?
ምን ነው በሰላም?
ዛሬ እንድንገናኝ ፈልጌ ነበር።
ዛሬ እንኳን አይመቸኝም። Next week ትደውይልኝ?
Okay, next week እደውልልሃለሁ።
እንደውም እኔ እደውልልሻለሁ።
እሺ፣ እንዳትረሳ።
አልረሳም፣ ግድ የለም። Thank you። ማነች?
እኔ እንዴት አውቃለሁ?
እኔ እስካሁን ድረስ ማን እንደሆነች አላወኳትም።
ምን ያንተ አጃቢዎች ብዙ ናቸው። እንዴት ብለህ ታውቃታለህ?
ምን ይደረግ ብለህ ነው? አንድ ሀሪፍ እኮ ማግኘት አትቻልም።
ኧረ እባክህ ተው፣ ስላልፈለክ እንጂ አሪፍማ ሞልቷል።
ሞልቷል።
በትክክል።
እንዲያውም ልንገርህ፣ Okay፣ እሺ። ለምን አንቺ ብር ቸግሮሽ?
ግን ባለው ነው የሚብሰው። ግን አይገርምም? ሴቱ ግን ምን ሆኖ ነው እንደዚህ አይን አውጣ የሆነው?
ብታይ እኮ የሆነ መኪና እኮ እንደገና ገራጅ ገባች። ይገርማል። ስንት እንደጠየቁኝ ታውቃለህ? 5000 ብር።
ባለፈው ስወሰድሽበት
እሱማ ባለፈው ነው። አሁን እኮ ነው የምልህ። በዛ ላይ ደግሞ አሁን የፊታችን እሑድ cousin ኤ ታገባለች።
የአንቺ cousin ኦች ደግሞ ስንት ናቸው የሚያገቡት?
እኛ እንዲህ ነን። ይገርማል። ይሁን አንድ ሱቅ ገብተህ የሆነች ብጣሽ ጨርቅ ስትጠይቅ ስንት እንደሚሉ ታውቃለህ? 2800 ነው የሚሉ። ልብሱን ስትል ጫማ አለ፣ ጫማ ስትል ቦርሳ አለ፣ ቦርሳ ስትል የፀጉር መሰሪያ፣ የጥፍር አለ። ብታይ እንዴት ውድ እንደሆነ።
እሺ አሁን ምን አድርግ ነው የምትይው?
አንድ 10,000 ብር ከሰጠኸኝ እንደምንም አብቃቃለሁ።
አያንስሽም?
ካነሰኝ ደግሞ እጠይቅሃለሁ።
አረ በጣም ያንስሻል።
እኮ እጠይቅሃለሁ።
እኔ እኮ ምን ያስቃል? እውነቴን እኮ ነው የምልህ። ሁሉም አንድ ናቸው።
ምን ውስጥ እየገባ እንደምታመጣቸው ብቻ ነው የማይገባኝ።
ደግሞ እነሱን ለማግኘት ምን ውስጥ መግባት ያስፈልጋል?
እኔን ተከተል አልኩ አልሰማ አልክ።
ቆይ ልደውልልህ፣ ይመጣል። ቁጭ በይ።
How long it's been since I saw
ኧረ አይመቸኝም። ምን አልከኝ? ምን አልከኝ? ኧረ አይመቸኝም።
ግርምሽ፣ ይቅርታ ትንሽ ዘገየ። ይቅርታ ካላረጋችሁልኝ አልቀመጥም።
መቅድም እባክህ አረፍ በል።
ማዚ።
እንዴት ነህ?
እንዴት ነሽ?
ታወቀው።
ሳምሶን።
ታችሁኝ እራት በላችሁ?
እና በራብ እንሙት?
ልደቱ የኔ አይደለም እንዴ?
መቅደም ትንሽ ስለዘገየ ነው።
ይኸውልህ ግርምሽ፣ ወደዚህ ስመጣ የመኪናው ጎማ ተነፈሰ። እስኮርቱንም ሳመለከተው እሱም ተንፍሷል። በቃ ለዛ ነው የዘገየሁት።
ሳምሶን ምን ይጨመር?
It's okay. ሜሪ አትቆጪ፣ ልደቴ አይደለም እንዴ?
እስቲ ዝም በል at least።
እሺ እዚህ ዝም እላለሁ። ቤት ስንሄድ ግን ሁሉንም ነገር እነግርሻለሁ።
ከኔ ጋር ቤት መሄድ ትፈልጋለህ?
ይቅርታ አልተደረገልኝም ማለት ነው።
መቅድም ይቅርታ አድርገንልሃል። አንተ ችግርህን ተናግረሃል፣ እኛ ይቅርታ አድርገንልሃል። በእናታችሁ እንጫወት ሁላችን። ሜሮ ምን ነካሽ?
መጀመሪያ ይቅርታ ጠይቄያለሁ። ሜሪ ደግሞ ይቅርታውን አልተቀበለችው። ስለዚህ እኔ እዚህ መቆየት የለብኝም።
አሁን የመጣ ይመስላል?
መጥቻለሁ።
እናንተ ሰዎች ቤታችሁ አደረጋችሁት እንዴ?
እኔ ከእንዲህ አይነቱ ጋር ቤት ሊኖረኝ አይችልም። አሳፋሪ።
እኔ ልሂድ።
Bill ስጠኝ please።
ኧረ እባክህ ቁጭ በል እንዴ።
Bill ስጠኝ። ሂዳ ሂድ።
ቁጭ በል እንጂ ምን ነካ?
No, no, no. አዎ ቤት ነው ያቆምኳት። ዛሬ ትጨርስልኛለህ አይደል? Okay፣ ቁልፉን ከፀጉር ቤት መተህ ውሰድ እንግዲያውስ። Okay፣ ቻው። በጣም አልደረስም። Hello።
አይ ሜሪ፣
ምንድን ነው?
አንድ ጊዜ ላናግርሽ እፈልጋለሁ።
መቅድም ስራ ላይ ነኝ። አሁን ማናገር አልችልም። Bye። እኔም ግርም ይለኝ ፀጉር ቤት ሲመጡ ሴቶች አምሮባታል ይዛለች ወይ ይሉኛል።
አንዷ ተነስታ ለምን አልወለድሽም ትላለች። እናትና አባቶች ደግሞ እናንተ ሰዎች አትወልዱም እንዴ ወይ ተሳሉ ይሉሻል። ልጅና ባል እኮ የእግዚአብሔር ስጦታ ነው። እኔ ምን ማድረግ አለብኝ ንገሪኝ እስኪ።
ባል ያላት ልጅ ታጣለች፣ ባል የሌላት ደግሞ ለራሷ የሆነ ሰው ታጣለች። ምን አይነት ነገር ነው?
እባክሽ ባል ማግኘት በጣም ቀላል ነው። ልጅ ማግኘት ግን በጣም ከባድ ነው። ሜሪ፣
ያልተነካ ግልግል ያውቃል መቅድም።
እንደዚህ አይነት ነገር ማሰብ እናቁም። እኔ ራሴ ተበጥብጧል። ይቅርታ አንድ ማኪያቶ ትደግሚኝ? እኔ የምልሽ አጅር አልደውል
አጅር ሲቀጠቅጥ ነው ያረፈደው።
ምን እንደምመክርሽ ታውቂያለሽ? ዝጊው፣ ጥርቅም አድርገሽ ዝጊው።
እንዴት አድርጌ ነው የምዘጋው? እኔ
እያዳመጥከኝ አይመስለኝም።
እያዳመጥኩ ነው፣ እያዳመጥኩ።
እንዴ ወይ መዝጋት ካልቻልሽ አናግሪዋ። ችግሩ ነው እወቂለት።
ስንት ዓመት አናገርኩት።
ቆይ ስለ ትዳር ጠይቀሽ ታውቂያለሽ?
ወንዶች ስለ ትዳር ስትጠይቂያቸው ልክ ከሚጠጡት በላይ ነው የሚሰክሩት።
ምንም እየሰማኸኝ አይደለም።
ምን ሆነሃል? አውራ።
እሱማ ልክ ነሽ። ማን ላም መግዛት ይፈልጋል? ወተቷን በነፃ ማግኘት እየቻለ።
ምን እንዳሰብኩ ታውቂያለሽ? ግርምሽን ከሌላ አርግዤ ያንተ ነው ብለውስ?
ምንም እየሰማኝ አይደል ወይ? እዛ ጋር ሄደህ ቁጭ በል። እኔ እዚህ ምን ሰራ?
እንሂድ፣ ልቅስ አሁን ረፍዶብናል።
ጂም እንገናኛለን አይደል?
መተሽ pick ታደርጊኛለሽ?
እንዴ መኪናሽ በቃ ቀረ ማለት ነው?
Spare part ይሉኛል፣ ወረፋ አለ ይሉኛል። ምን ላደርጋቸው?
እቺ ልጅ እኮ ናት።
ምን የሆነችው?
ምነው ባለፈው መሀል መንገድ ላይ መኪና ቆማ እንዳሮጌ ታሻገረቻል።
ኦ ታምራለች እባክህ።
በጣም ታውቃለህ።
ለምን አላናግራትም?
ያማል እንዴ? ባይሆን በእኔ ያምራል እንጂ
አንተማ የሚያጋጥመው ጎማ የሚፈነዳባቸው፣ ጫማ የሚያልቅባቸው፣ ፀጉር ማሰሪያ የሚሉ፣ ራበን የሚሉ ናቸው።
አልክ እንደዚህ አሳያለሁ።
እናያለን።
You'll see.
What's a zero? Reserves, Amy, as in the Army reserves. You always have to have a couple reserves in your stable to call anytime, day or night for noise. Don't you have any reserves?
No. You mean to tell me there is nobody you can call when you need to get over a bad breakup? I can call my mom.
Well, it's really not the same thing now, is it?
Oh, honey.
ምን ፈለግ?
አንዴ አንዴ ቃል አናግርሽ።
ስለምን?
እሺ በሩን ክፈችዋ፣ ውስጥ ገብቼ ላናግርሽ።
እዚሁ አውራኝ።
እዚህ መሆን ማውራት አንችልም።
አንድ ደቂቃ እያለቀ ነው።
ይኸውልሽ ትናንት ለተፈጠረው ነገር ይቅርታ ማለት እፈልጋለሁ።
በዚህ በሞት አበባ
በዚህ ላይ ጥፋተኛው አንቺ ነሽ። እንዴት ሰው እንዳለ አትነግሪኝም? እንድዋረድ ያደረግሽኝ እኮ አንቺ ነሽ።
ሰውስ ባይመጣ ሁልጊዜ እንደዛ ሆነ አይደለ እንዴ የምትመጣው?
ዋናው ነገር መምጣት አይደለም።
እንደመጣህ አትቁጠረው። ለዚች ቀን እንኳን ኃላፊነት አይሰማህም?
ሜሪ፣ ኃላፊነት ተሰምቶኛል እንዴ እዚህ ድረስ ይቅርታ ለመጠየቅ የመጣሁት?
ይቅርታ፣ ዘለዓለም ይቅርታ። አንድ ቀን በድንገት ትክክል ነገር አትሰራም። እኔ በእንዲህ አይነት ሁኔታ relationship መቀጠል አልችልም።
እንዴ ምን እያወራሽ ነው ሜሪ?
3 አመት ሙሉ መቅደም፣ 3 አመት በትዕግስት ጠበቅኩህ፣ አትለወጥም። ጭራሽ እየባሰብህ። እንዴት አድርገህ ነው አንተ family ማስተዳደር የምትችለው?
ሜሪ look፣ ቤተሰብ እንደዚህ በቀላሉ ይመሰረታል እንዴ?
እስቲ ንገረኝ፣ እንዴት ነው የሚመሰረተው? በእቅድ በፕላን ነው ወይስ እንደዚህ careless በመሆን?
ምን እያወራሽ ነው ዛሬ?
መቅድሜ፣ ጊዜን እየቀለድክበት እንደሆነ ታውቃለህ። እኔ መራራቁን መርጫለሁ። አሁን ወደ ቤት ሂድ።
አልሄድም።
መቅድሜ፣ ወድጄህ ነበር፣ አሁንም እወድሃለሁ። ግን በእንደዚህ አይነት ሁኔታ አብረን መሆን አንችልም። ያንተ አቋምና እምነት ከኔ አቋምና እምነት ጋር ይሄዳል ብዬ 3 አመት አየሁት። አይሆንም። ደህና እደር መቅድሜ፣ ደህና እደር። ሩዋንዳ ትሄዳለህ?
አዎ እሄዳለሁ።
ስንት ነው?
ግድ የለም አስበሽ ትከፍያለሽ።
አስቤ 10 ብር ብልህስ?
ይበቃዋል ካልሽ ምን አለ?
ልመጣልሽ ነበር። ወጣሽ እንዴ?
ወጣሁ እኮ ታክሲ ያዝኩኝ።
እኔ የምልሽ ሰውዬሽ አልመጣም?
እባክሽ እሱን አሰናብቼዋለሁ።
ይሄን ያህል ቤት ተገኝቶ
ልክ ልኩን ንገሪው ስትይኝ አልነበር እንዴ ራስሽ? በይ እሺ ቻው።
እኛ ወንዶች አስቸጋሪዎች ነን አይደል?
እስኪ አንተ ንገረኝ ለምንድን ነው
ያው በጣም ስንወድ እናስቸግር ይሆናል።
የሆነ በዚህ በኩል ተቀመጥ። አዎ በዚህ በኩል የመጀመሪያ ነው ታክሲ ውስጥ
አይ ይህን ሰሞን ትንሽ እያስቸገረችኝ ነው።
እና በዚህ ወደ ቀኝ። Thank you.
ይሄ 10 ብር አንቺ ነው። 10 ነው የተነጋገርነው።
It's okay. ያዘው፣ ችግር የለም። ምን ነው በደንብ
አይ በደህና ነው። እዚች ጋር ድምፅ የሰማሁ መስሎኝ ነበር። ይቅርታ፣ ስልኬ ልስጥሽ?
ስልኬ
ማለቴ አንዳንድ ታክሲ ሲያስፈልግሽ እንድትደውይልኝ።
Okay። ስንት ነው?
29 799።
0913 20
0911።
0911። ስምስ?
ዮናስ።
እሺ thank you.
I told you, baby, how I feel. One word can hold the deal. Baby, be my queen of hearts.
Hello። አዎ ሰምቻለሁ። አንድ ነገር ልንገርህ፣ ከዚህ በኋላ ከኔ ጋር የምትሰራው ነገር አይኖርም። እነኚህ ልጆች ያመጡት ስህተት ነው እንጂ ሌላ ምንም ነገር የለውም። ማሽኖቼን አውጡልኝ ብዬ ስንት ጊዜ ነው የነገርኩህ? ይሄ የራስና የእነኚህ ልጆች ጥፋት ነው። ቁም አንተ እዚህ ቁጭ በል። ምን አደረጋችሁት? እዛ ድንጋይ ላይ የጣላችሁትን ማሽን ምን አደረጋችሁት? አንተ ደግሞ በወጣው በገባው ቁጥር ምንድን ነው የምትሰራው? እሷ ጋር
ፎቶኮፒ።
ፎቶኮፒ አንተ እጅ የለም። ስንቴ ነው የነገርኩሽ? አንቺ ካለ ስራ እሱ ጋር እንዳይቆም አላልኩሽም? በዚህ ሳምንት ብቻ በዚች ሳምንት ብቻ ስንቴ ነው hose ፈነዳ ያላችሁ?
አንድ ሁለቴ።
አንድ ሁለቴ። እዛ አላየሁትም አላየሁትም አራት አምስት ጊዜ።
አቶ ዮናስ።
ምን አቶ ዮናስ ትላለህ አንተ ደግሞ። አንድ ነገር ልንገራችሁ፣ ለ280 ሰዓት ብለን የ2 ዓመት ኮንትራት አናበላሽ። በዚህም አድርጋችሁ በዚህ ይሄ ማሽን ወጥቶ ግቢ ውስጥ ማየት አለብኝ። የ2 ቀን እድሜ ነው ያለን።
በስመ አብ፣ እስከ ዛሬ ግን የት ነበርኩ?
ወደድሽው?
ወይ በጣም ነው የወደድኩት። ደንበኞቼን እኮ ልታስተውኝ እኮ ማለት ነው። ጥፍሬን ራሱ እንዴት እንደወደድኩት፣ ጥፍር ሰሪዋ ራሱ እንዴት ጎበዝ ነች በእናትሽ። ወይኔ ቢሌን ስጡኝ በቃ ልሂድ።
ሰኒ ሂሳብ ስሪ።
ምንድን ነው ይሄ?
የቀለም ሂሳብ conditioner አላስከፈልኩሽ።
እንዲህ ቢሆንስ እንደዚህ አመድ አስመሰላችሁ ነው እንዴ? እንደሚመስል አይተሽዋል?
ወደድኩ ስትይ አልነበረም እንዴ? Gloss እንቀባለሽ?
እስቲ ቁርጡስ ቢሆን እንዳስመሰላችሁኝ፣ በዚህ ጎምዳችሁ በዚህ ጎምዳችሁ ምን እንዳስመሰላችሁኝ።
Hi ሜሪዬ፣ ደህና ነሽ? እኔ የምልሽ ልጅቷ ምን ሆና ነው የተበሳጨችው? ገፍትራኝ እኮ ነው የሄደችው።
ኧረ በስመ አብ የሆነች መንቃራ እንዲህ ጥፍሯን ፀጉሯን ቆርጣ ምን ብላ ያላረገችው ነገር የለም ቲጂ። ልክ ቢሉ ሲመጣ ኦ ለምን ደግሞ አለባበሷ ምናምን ስትይ እንደዚህ አይነት አትመስልም። ስማ
በለበሰ ባጌጠ መሰለሽ።
ኧረ በጣም ነው የሚገርመው።
በእናታችሁ ፀጉሬን ቶሎ ስሩኝ።
የት ልትሄጂ ነው?
ግርምሽ ሆስፒታል ሄዶ result ያመጣል። እሱን ማድረስ አለብኝ።
እንዴ? እንደዚህ እንደዚህ በቀላሉ ቶሎ ይመጣል እንዴ?
እኔ የምልሽ ጠዋት እነግርሻለሁ ያልሽኝ ነገር እስኪ ንገሪኝ።
እርግጠኛ ነኝ እሱ ነው አስቸኩሎ ያመጣሽ።
Hello።
Hello ዮናስ፣
አዎ ማን ልበል?
ሜሮን ነኝ።
ሜሮን አላወቅሽም።
ለታክሲ ኮንትራት ስልክ ሰጥተኸኝ ነበረ።
Okay እሺ፣ እሺ ሜሮን ምን ልታዘዝ?
አሁን ልትመጣልኝ ትችላለህ?
ይቻላል።
እሺ thank you። መኪና ውስጥ እኮ ልትጠብቀኝ ትችል ነበር።
አዎ ግን ከመጣሁ ልሳለም ብዬ ነው።
የማርያም ምስሎች አሉሽ? አንድ ጨምሪልኝ። ይሄ ላንተ።
አመሰግናለሁ።
የልጅ ልብስ ልገዛ ፈልጌ ነበር።
ዛሬ ከፍታሉ እንዴ?
ከፍታሉ አሉኝ ደንበኞች።
ወንድ ነው ሴት?
ወንድም ሴትም።
የወለድሻት መስይ።
የወለደ ምን ይመስላል? ስለ ሜሪ ጆይ ሰምተህ ታውቃለህ?
አላውቅም።
ወላጅ የሌላቸውን ህጻናቶች ይረዳሉ እና እኔም በእነሱ አማካኝነት ሁለት ልጆች
ይገርም። ይሄን ነገር የሚያደርግ አንድም ሰው አታውቅም።
Hello፣
እንደምን አደርሽ ማለት
ደህና አደርክ አቶ ዮናስ?
ቢሮ ገብተሻል እንዴ?
አዎ ገብቻለሁ።
Document ኦቹ copy አደረግሽ?
በእኔ ጋር document ኡን አጥቼ አቶ መሻ ቢሮ ነው ያለሁት። እዚህ ካገኘው ኮፒ አደርገዋለሁ።
Last time ያደረጋችሁት mistake እንደገና እንዲደገም አልፈልግም።
እሺ አስተካክዬ እጠብቅሃለሁ።
Hello፣
Hello ዮናስ፣ ሰፈር ልትመጣልኝ ትችላለህ?
መቼ? አሁን?
አዎ አሁን አለኝ።
እሺ፣ ትንሽ ጠብቂኝ።
እንዳትቆይብኝ ግን።
እሺ። ወይ አበሳ! እንደምን አደሩ ጋሽ ይድነቃቸው?
እግዚአብሔር ይመስገን። ፈለግከኝ እንዴ ልጅ ዮናስ?
አዎ ፈልጌዎት ነበር። አሁን ይመጡልኛል?
ምን አስቸኳይ ነው?
አዎ አስቸኳይ ነው። ምን ነው ሩቅ ኖት እንዴ?
አይ አንተ ስራ የበዛብህ ከሆነ ጉዳይህን እኔ ልፈጽምልህ ብዬ ነው።
አይ እኔ ማድረግ ያለብኝ ነገር
እኔ ላድርግልህ እ እውነቴን እኮ ነው ልጅ ዮናስ።
እሺ፣ ሌላ ጊዜ ይሆንልኛል። አሁን እዛ የምንገናኝበት ቦታ ይምጡልኝ።
እሺ እሺ።
ፀጉር ቤት ነው የምትሰሪው?
አዎ እዛ ነው የምሰራው።
ጥሩ ይከፍላሉ ማለት ነው።
እንዴት?
በኮንትራት ታክሲ በየቀኑ ለመመላለስ።
ጥያቄ ልጠይቅህ።
ምን?
ታክሲ አንተ ናት? በቀን ስንት ትሰራላችሁ በአማካይ?
አንድ 200 ብር እንሰራለን።
200 ብር በወር ስንት እንደሆነ ታውቃለህ? 6,000 ብር ማለት እኮ ነው።
ምን ነው ብዙ ነው?
እንዴ ብዙ ነው።
ሁሉም እኮ ትርፍ አይደለም። ቤንዚን አለ፣ ቁርስ አለ፣ ምሳ አለ፣ እራት አለ። በዛ ላይ ደግሞ መኪና ይበላሻል፣ እሱም አለ። ብዙ ነገር አለ እኮ።
ቢሆንም ቤተሰብ መስርተህ
አላገባሁም።
ልጅስ
ሳላገባ
ያገባ ብቻ ነው የሚወልደው?
እኔ እንኳን ሳላገባ መውለድ አልፈልግም።
እዛች ጋር ቆምልኝ።
ሳደርሽ
ትንሽ ሰዓት ስላለኝ ቁርስ ምናምን ልበላ ፈልጌ ነው። እሺ፣ አመሰግናለሁ። ዝርዝር ከሌለ ግድ የለም ለሌላ ጊዜ ይሆናል። ሰላም ዋል።
ቁርስ እንብላ ይባል።
ካልቸኮል ትችላለህ።
አልቸኮልኩም።
ዮናስ አንተ
እንቁላል ካላቸው እንቁላል ነገር እበላለሁ።
እንቁላል scrambled egg፣ boiled egg፣ omelette ምንድን ነው የምትበይው?
እንቁላል ፍርፍር በዘይት የተጠበሰ ነገር። አንተስ ምን ትበላለህ?
እኔ እንኳን የሚበላ ይቅርብኝ። Pineapple juice አለ? Thank you።
ሆቴል ሰርተሃል? ዘረዘርከው እኮ እዚህ።
ያው ከቱሪስትና ከዲያስፖራዎች ጋር አለ የምንለው።
የምትሄድበት ያለ ይመስላል። ቸኩላል።
አልቸኩልም።
ዛሬ ቀለበት ነው ወይስ ሰርግ?
ስብሰባ።
የታክሲዎች ማህበር ስብሰባ?
አይ፣ የቤተሰብ ስብሰባ። 10 ደቂቃ በኋላ መጣ። አሁን መሄድ አለብኝ።
It's okay፣ እኔ እከፍላለሁ፣ ችግር የለውም።
ይሄ ነው ግብዣ ነው። በቃ እጠብቃለሁ።
ሪፖርት።
ሪፖርቱ በምን ይሻላል? በጽሁፍ ወይስ በምን?
እባክህ አትቀልድ፣ አሁን ንገረኝ።
አሁን ምንም የሚነገር ነገር የለም። አትቸኩል። ደግሞ እኮ ያየው ነገር ነው። ትንሽ ጊዜ ስጠኝ።
በጣም ትገርማለህ። በቃ አንተ ከፈለክ የምታጣው ነገር የለም።
ምን ላርግ ብለህ ነው?
የእሷ ሲገርመኝ እንደገና ደግሞ በታክሲ መሆኑ።
እቅድን ለማሳካት ታክሲን የመሰለ ነገር የለም።
አሁን ቆይ ቆይ ቆይ፣ እንዴት ልታስበው እንዴት ሊሳካ?
አሁን አልነግርህም።
ዮኒ፣ እኔ አልቻልኩም። ቢሮ ልመጣ ነው።
እንዳትመጣ፣ አሁን አልችልም። ወደ site ልሄድ ነው።
ጤና ይስጥልኝ።
እና አቶ አማኑኤል እንዴት ነው?
እነሱማ ጠብቆ ጠብቆ ሄደው
ውሉን እዚህ ድረስ ይዤላቸው መጥቼ ነበር እንድንፈራረም።
ሌላ ማሽን ለመከራየት ነው የሄዱት።
ወይ ሌላ ማሽን ይከራያሉ። የኔ ማሽን መጀመሪያ አውጡልኝና እኔ ሌላ በሱ ተካላችሁ አላልኳቸው አይደል እንዴ?
ይህን ውሳኔ እኛ መወሰን አንችልም እና አቶ አማኑኤልም ማነጋገር ይቻላል።
መጀመሪያ የኔ ማሽን ለምን አታወጡልኝ?
እኛ ምንም ልንረዳ የምንችለው ነገር የለም።
ዮኒ፣ hi።
እንዴት ነህ?
ምን ሆናል? ታክሲው ተጋጨ እንዴ?
ስራ ነው የተጋጨው። እባክህ።
ስራ ከምን ጋር? ከልጅቷ ጋር?
ባለፈው የ2 ዓመት ኮንትራት ከሰው ጋር ልፈራረም ነው ብዬ አልነበር?
አዎ።
ሳያገኙኝ ተመልሰው ሄዱ።
አንተ የት ሄደህ ነው ያላገኘህ? ልጅቷ ጋር? እና መስተካከል አይችልም?
እንዴ ቆይ የእሱ ስህተት አንቺ ምን ያስጨንቅሻል?
መስሪያ ቤቴ አይደል እንዴ? እሱ ሲጨነቅና ሲያዝን ደግሞ ብዙ ነገር ይበላሻል።
ምን ደሞዝሽን ይቆርጣል?
ሳይሆን ሲጨነቅ ሳየው በጣም ያሳዝነኛል።
ስለምትወጂው ነው። ትወጂዋለሽ።
ወደውስ ምን እያወራሽ ነው? መልአክ እኮ ነው።
መልአክማ ቢሆን አይሳሳትም ነበር።
እኔ ልክ እንደ መቅደም አይነቱ ነው። ሲጠጣ ያድራል። ከዛ በኋላ ጠዋት ተነሳ ከየት ይመጣል?
ብታዩ እንዲህ አትይም ነበረ።
አስጠላኝ።
ይርቦኛል።
እና እስካሁን አልገባትም?
ምን ሆና? የታክሲ ሹፌር እኮ ነው።
የሆነ እንኳን በታክሲ በእግር ይጠበስ የለም እንዴ?
ሆነሃል? ከፊቴ ሲያነሱብኝ እንደማልወድ እያወቅህ።
እንዴ በእውነት ዛሬ ከኔ አትወስጂም እንዴ?
በእናትሽ
አልበዛም? ያው ከመዓዛ ይሄ መዓዛ ነው
ማዚ please። በትሪ ቢሆን ኖሮ የሁሉ ነገር የለም።
ደግሞ እኮ የራስሽን አልበላሽም።
ቁርስ ስለተጋበዝኩ ነው።
ቁርስ ስለተጋበዝኩ አንቺ አብሮ አደር እኮ ነው ቁርስ የሚጋበዘው።
አዎ ማን ያለው?
እኔ እኮ በጠዋት ሳያችሁ አብራችሁ ያደራችሁ ነበር የመሰለኝ።
ኧረ እሷ ገና ፍላጎቴንም አላወቀች።
ብቻ ለእልህ ብለህ ገብተህ በኋላ ጉድ እንዳትሆን።
ታውቃለህ፣ የምትመች ልጅ ነች።
ተይ የሚመች ልጅ ነው።
ማን
ስም የለውም፣ ሚስጥር ነው።
አትናገሪም?
እንደሱ ጠለቅ ብሎ ለመናገር ጊዜ ያስፈልጋል ትንሽ።
ከአሁን በኋላ ግን እነግራታለሁ።
ደስ ብለሽኛል ብለህ።
ብታውቃት እኮ አስተሳሰቧ፣ አለባበሷ፣ ጠረኗ፣
የሚቀባው ሽቶ፣ የሸሚዙ ንጣት፣ ጫማው፣
አይኗ፣ ሳቋ፣ ተጫዋችነቷ፣
እርጋታው፣ የምር አስተያየቱ፣ ፈገግታው እንዴት ደስ እንደሚል።
ስራውስ?
ስራውስ?
እኔ የምልህ ምንድን ነው የምትሰራው?
ፀጉር ቤት።
ታክሲ ነጂ።
ምን?
What? ታክሲ ነጂ?
እኔ አላምንም። ታክሲ ነጂ?
ፀጉር ቤት?
አዎ ፀጉር ቤት።
እኔ አላምንም። ልጅ ነው ስልክሽ እየጠራ ነው። ማን
እሺ መቅዲ ነው።
እንዴ? ኧረ አንሺው ነውር ነው።
ምን ለማውራት
አንቺና አናግሪው
ምን እለዋለሁ?
እንዴ! ሁሉንም ነገር እንዲህ በአንዴ delete ማድረግ ይቻላል እንዴ?
አንሺው።
Hello፣
ማውራት እንችላለን።
ምን እናወራለን?
ይህን ያህልማ አታኮርፊም። መገናኘት እንችላለን።
አንችልም።
አትቆጪ፣ መልሼ እደውላለሁ።
ለምን
ይኸውልሽ ተገናኝተን ብናወራ ይሻላል።
ምንድን ነው
አይገባውም? አያፍርም እንዴ? እንገናኝ ይለኛል።
እንዴ? ታዲያ ምን አለበት አግኘውና አውሪው።
ታዲያ ምን ችግር አለበት?
አይቆርጥለትም
እንደ ልቡ ሆኖ የገነባውን ፍቅር የት ይጥለዋል?
እንጃለት
በአንዴ እኮ ሁሉንም ነገር ቀጥ ማድረግ ይከብዳል።
እና መለማመጥ አለብኝ ደግሞ ለዚህ
አላልኩም ግን እያለፍሽ እያለፍሽ አግኘው።
በጭራሽ እንደዛማ በጭራሽ አይሆንም። ሂጂና መቁረጥሽን በእርጋታ ደጋግመሽ ንገሪው።
ይሻላል ብለሽ ነው።
እሱ ነው እሱ ነው።
Hello፣
እንዴት ዋልሽ መዓዛ? ገብተሻል?
አልገባሁም፣ ውጪ ነኝ።
የማሽኖቹን specification የሚወስዱ ሰዎች ስለሚመጡ ቶሎ ግቢ።
እሺ። ወይኔ ሰውዬ ሰሞኑን ጸባዩ ሁሉ ዝብርቅርቅ ብሏል። ሌላ ጊዜ በምሳ ሰዓት እንኳን ቁጭ ብሎ እንግዶች የሚያስተናግደው አሁን በስራ ሰዓትም የለም።
በእናትሽ አይሰለችሽም ስለሱ ማውራት?
ተያት፣ ጨምድዷት ይሆናል።
አርጎልኝ ነው።
እኔ አላምንም።
መሬቴን ለማግኘት 2 ዓመት ይፍጅብኝ ቀላል ጊዜ እኮ አይደለም። ሜሪ፣ የቤቱን ፕላን አሳይቼሻለሁ አይደል? ነው አላሳየሁሽም? ብታዩ ትወጂዋለሽ። የልጆቹ መጫወቻ garden ነው። ሰፊ የመኪና መቆሚያ ቦታ አለው።
እሱን ደግሞ ለመስራት ሌላ 5 ዓመት ያስፈልጋል ማለት ነው።
አዎ ሜሪ፣ ቤት ለመስራት ያለውን ችግር ታውቂያለሽ። የእቃው ውድነት፣ በጊዜ አለመገኘት፣ የአቅራቢዎቹ መዘግየት፣ ከሰራተኛ ጋር ያለው ጭቅጭቅ፣ ይሄ ሁሉ የሚያዘገይ ነው። ምን ታሰቢያለሽ?
እስቲ አንድ ጥያቄ ልጠይቅህ። ቤት ብቻውን ቤተሰብ መመስረት የሚችል ይመስላል?
ሌላ የሚያስፈልገን ነገር ማሟላት ይችላሉ።
መቼም የባህሪ ለውጥ በገንዘብ ይገኛል ብዬ አላስብም።
Come on ሜሪ፣ ሰው ሁል ጊዜ አንድ አይነት ሆኖ አይኖርም፣ ይለወጣል።
የሁሉ ዓመት ያልተቀየረ ጸባይ በ3 ቀን ውስጥ ይቀየራል ብዬም አልገምትም።
አይ ነው ሰው አንድ ጊዜ ቢጫ ካርድ ካየ አይለወጥም። አስደንግጠሽኝ ነበር።
ቢጫ ካርድ መስሎ ነበር።
እንዴ ታዲያስ እንዴት ናችሁ?
ሰላም ነው ወይ? ታዲያ ደህና ነህ? አይ ሜሪ፣ ሰላም ነሽ?
ሰላም
አለ።
እንደምን አመሸሽ ሜሮን።
እንደምን አመሸህ?
እስካሁን ስራ ቦታ ነሽ እንዴ?
ኦ ሳልደውልልህ በጣም ይቅርታ።
አትፈልግኝም ልሂድ?
በቃ ደህና ደር፣ ሂድ።
ማነው እሱ?
ታክሲ ሾፌሩ ነው የሚወስደው። በቃ ጠዋት ትመጣልኛለሽ።
እንደምን አመሹ?
ደህና እየጠበቅኩ እኮ ነው።
ደህና አመሹ።
አልመሸም?
ኦ ይቅርታ። እስኪ ይከተሉ።
እሺ።
ሜሮን ጠጪ እንጂ።
Thank you. It's okay. እናንተ ተጫወቱ፣ እኔ ልሂድ።
በጭራሽ አብረን ነው የምንሄደው። ትንሽ ጊዜ ስጪኝ። ማውራት እንዳለብን ታውቂያለሽ።
እሱ ሌላ ጊዜ እንነጋገራለን።
ምነው ትንሽ ጊዜ ብትሰጪኝ?
ደከመኝ።
እሺ እንጂ በመኪና ሂጂ።
ና ችግር የለም በታክሲ ሄዳለሁ። እሺ ደህና ደር። እሺ ቻው።
ስጨርስ ቤት እመጣለሁ። ምን እኔና እሷን የማያግባባን መጠጥ አለመጠጣቷ ብቻ ነው።
ምን እሱ አስጠጣት? አንተ የእሷንም የአንተንም ፋንታ እየጠጣህ አይደለም እንዴ? ምን ይሄ?
እየጠጡ ጋሽ ነገር እየጠጡ እቺን ቢራ አልቀይርም አሉ።
ኧረ አንተ ጠጣ ያዝ እንጂ። እንዴ የስንት ዓመት ጓደኛዬ። ወደዛ አንሳልኝ እባክህ፣ ልፍስፍስ ነገር ልፍስፍስ ያለ ነው ለራሱ የተለፈሰፈሰ አሁን ምን ያጠነክራል? ወደ ውሰው አንሳልኝ ወደዛ።
ጋሽ ነቃቸው እስኪ አንድ ነገር ልጠይቅዎት።
አቤት። እሺ።
እንዴት ነው የሚወዱትን ሴት ማግኘት የሚቻለው?
ደግሞ በእናንተ ጊዜ ችግር አለ እንዴ? ሴቷ አንዱ መኪናና ገንዘብ ካየች መታልጥፍ አይደል? ቆይ እንጂ አሁን አንተ ቢሮ ከሚመላለሱት ከነኛ ሁሉ ሴቶች አንድ አጥተህ ነው?
እንደሱ አይነቷን ሴት ማለት አይደል፣ እንደው ለቁም ነገር የምትበቃዋን።
ነው እንግዲህ እንደሱማ ከሆነ መጀመሪያ የሁለታችሁ መግባባት ይወስነዋል።
አዎ፣ ግን ሁሉም ሴት አንድ አይነት መስሎ ታዩኝ።
እንግዲህ ሚስትና ልጅ የእግዚአብሔር ስጦታ ናቸው ይባላል።
በትክክል።
እህል ውሃችሁ ከፈቀደ የትም አትሄድ። አንተ ማድረግ ያለብህ አለመዋሸት፣ አለመባለግ፣ ጠጭ አለመሆን፣ ታማኝ መሆን።
ግን ድስት ግጣሙን ካገኘ ነው። ግጣሙን ካላገኘ ግን ያን ጊዜ ሚስት ማለት ምን ማለት እንደሆነ ታውቃለህ? ሚጥሚጣ ስትልስ ትኖራለህ ማለት ነው፣ ስትለበለብ።
ሂሳብ አምጣልኝ።
አዳኛች ነኝ የምከፍለው በምን እንደ ነችና ኧረ ነቃቸው።
ይሄ የኔ ግብዣ ነው። ይሄ የኔ ግብዣ ነው። ይሄ የኔ ግብዣ ነው። አይሆንም።
ኧረ እባክህ ተው እንዴ
ስንት ነው የሚለው ይሄ ነገር?
290።
እንግዲህ ይህችን አንተ ክፈል፣ እኔ ሌላ ቀን ክሳለሁ።
መኪናሽ መቼ ነው የሚወጣው?
አሁን በቅርብ ይወጣል። Spare part እኮ አጥቼ ነው። አስቸገርኩ አይደል?
አላስቸገርሽም። ስራ አይደል?
ማታ እኮ ደጋግሜ ደወልኩልህ።
ይቅርታ ሂድ እኮ ስላልሽ። ምነው ፈልገሽ ነበር?
Pick እንድታደርገኝ
ከጓደኞችሽ ጋር ነበርሽ መሰለኝ። ጫጫታ ይሰማኝ ነበር።
አንድ favor ልጠይቅህ።
የምችለው ከሆነ።
ባለጋራዡ spare part ኡ የሚገኘው ሶማሌ ተራ ነው አለ። እና ሶማሌ ተራ ሄደህ እቃውን ትፈልግልኛለህ?
ሶማሌ ተራ እሞክራለሁ።
ቆንጆ ሙዚቃ ነው።
ወደድሽው?
አንድ 500 ብር ልስጥህ፣ የታክሲውንም ከዚህ ላይ ቁረጥ። ከቻልክ receipt አምጣልኝ።
ይቻላል።
Thank you.
እንዴት ነው እቺን ነገር ጋሽ ነጋቸው ከሶማሌ ተራም ሆነ ከሆነ ቦታ እንድትገዙት።
ምን ለዛሬ ነው ያስቸኩራል?
አዎ ለዛሬ ነው።
እሺ ምን ችግር አለ?
ከዚህ መቼም አይበልጥም።
ኧረ አይመስለኝም። ትንሽ ጨምሩ።
ስንት ያስቸግራል?
ለጊዜው አንድ 300 ብር ያህል
Okay እሺ። 400 ብር፣ 100 ብር የነዳጅ።
እሺ።
ገርም ጨቅጭቃችሁ ጨቅጭቃ እንዴት እንደቆጨ መሄዱን ትምህርት ቤት ቆንጆ የኔ ቆንጆ እና ቆማ ስሚ ሌላ ጊዜ ስትፈልግ እንደዚህ ንገረኝ እሺ።
እሺ አቶ ይድነቃቸው።
እቃው ተገኝቷል ልጅ ዮናስ።
አገኙት?
አዎ።
ባሉት ዋጋ?
አዎ፣ በዛው ዋጋ።
አዎ። ማታ መኪናውን እፈልገዋለሁ።
እሺ፣ እጠብቅሃለሁ።
አንድ ዶነት እና ማኪያቶ።
Hello።
Hello፣ እንዴት ዋልሽ?
Hi ዮናስ፣ ተገኘ? ስንት ገዛኸው?
አታስቢ፣ መልስ አለሽ።
እሱም ብዬ ሳይሆን ድንገት ካስጨመረ።
አሁን ትፈልጊያለሽ እንዴ ላምጣልሽ?
አይ አሁን እንኳን ሩቅ ቦታ ላይ ነው ያለሁት። በኋላ fix ታደርግልኛለህ።
Okay፣ እሺ። ቻው።
ወይ ጉድ! አሁን ትፈልጊዋለሽ ላምጣ።
ያለ ሲታጣ ይመለመላል ጎባጣ አሉ።
ይሄ እኮ ለዱላና ለልምጭ ምናምን የሚተረተረ።
ወዴት ወዴት? ከላንድ ሮቨር ወደ ላዳ ወርደሽ ደግሞ በናይል ፈረስ ትያለሽ።
ምን ልዩነት አለ? ጨዋታሽን ቀጥይ። አንደኛ ይሄ ቆርቆሮ ምናምን አይደለም መምረጥ ያለብን አይደለም እንዴ? እኔ እንደሱ አይደለም። ዋናው ማንነቱ ደግሞ ደስ አለኝ አልኩኝ እንጂ የኔ ሆነ አላልኩም።
ውይ በእግዚአብሔር አሁን አንቺን አግኝቶ ነው።
ስለ እሱስ ምን ታውቂያለሽ?
ስለሱማ አውቀው ለአንቺ ብሎ ስራውን ጥሎ እንደሚላላክ፣ ሱማሌ ተራ ሁሉ እንደሚሄድ፣ ለአንቺ ብሎ ሱፍ እንደሚለብስ፣ ለአንቺ ብሎ ቦሽቶ እንደሚቀባ እንግዲህ ይሄን ሁሉ አውቃለሁ ስለሱ።
ለእኔ ብሎ ነው አልኩሽ። መጀመሪያ ካገኘሁት ቀን ጀምሮ በጣም ንጹህ ደስ የሚል አንድ አይነት የሆነ ሰው ነው።
አይ ሜሪ፣ ለፍቅር በጣም ቅርብ ነሽ።
ቲጂዬ ማፍቀር እኮ እድል ነው፣ መታደል አለብሽ ለማፍቀር። አቆየው እንዴ?
አይ ግድ የለም፣ ያዘዝሽው ዕቃ ይኸውልሽ።
Thank ያገኛል።
ይኸው መልስሽ።
መልስም አለ። Thank ለዚህ ውለታህ እራት ትጋበዛለህ ማለት ነው።
እራት?
የምትሄድበት ቦታ አለ?
አንድ ቦታ ልደውል።
ደውል።
Hello፣ ሰዎቹ ጋር ልደርስላቸው ስላልቻልኩኝ ለሌላ ቀን ይዘዋሉ። ችግር የለውም፣ ይደርሳል። እሺ።
የት እንሂድ?
ጋባዥ አንቺ ነሽ።
Okay፣ ፍራቴ አሪፍ ሬስቶራንት ነው፣ ትወደዋለህ።
ቆንጆ ነው።
Thank you። የትኛው ይሻላል?
ልጅሽ ስጦታውን ወደደው?
አዎ በጣም ወደደ፣ ደስ አለ።
በምን ሄድሽ?
ከጓደኛዬ ጋር።
ጓደኛሽም ልጅ ያሳድጋል።
እሷ ብነግራት ብነግራት አልሰማ ብላኛለች። ግን እኮ ልጅን ለማሳደግ 100 150 ብር እንኳን ያህል አይፈጅብንም። በከተማችን ውስጥ ቡና ሻይ በቀን ሁለት ሶስት ጊዜ ደጋግመው የሚጠጡትን ህዝብ አይተናል። ቡና ስንት ነው አሁን ከተማችን ውስጥ?
6 ብር፣ 5 ብር።
6 ብር አይደለም፣ average ነው የምልህ፣ like 3 ብር።
አዎ፣ 2 3 ብር።
እና ያንን በወር 3 ብር አንዷን ነው የሚጠጡትም save ቢያደርጉ በወር ስንት ብር እንደሚሆን ታውቃለህ?
90።
ከተማችን ውስጥ ስንት ሰው ይኖራል? አዲስ አበባ ውስጥ ብቻ።
5 6 ሚሊዮን።
ጥሩ ኑሮ አለ ወይ ጥሩ ገቢ አለው ብለህ የምትገምተው ህዝብ ስንት ይሆናል? 100,000 ህዝብ?
100,000።
Okay፣ 10,000 ብለን እንውሰደው፣ ግድ የለም። እና 3 ብር coffee በወር ውስጥ ስንት ነው? 90 ብር፣ 90 ብር በ10,000 አባዛ።
900,000።
900,000። Imagine ምን ያህል ለውጥ እንደሚያመጣ።
የሚገርም ነው።
Thank you. ውሃም ታመጥልናት። Girlfriend አለ?
እኛም ባለ ታክሲዎች ማን ይፈልገናል ብለሽ ነው?
ዋናው ፍቅሩ ነው እንጂ ስራን ምን እዚህ ውስጥ አስገባው?
ሴቶች እኮ ማን ነው ሳይሆን ምን አለው ነው የሚሉት።
እንደዚህ አይነት ሴቶች ብቻ ነው እንደሚገጥሙ?
አዎ፣ በአብዛኞቹ እንደዚህ አይነት ናቸው።
አንተስ ከሆንክ ምናልባት ከገንዘብ ጋር የምታያይዘው።
ነው፣ ሊሆን አይችልም። Because አንድም ቀን ስለ ሌላ issue የምታወራ ሴት አጋጥማኝ አታውቅም።
ስለምን ያወሩልህ?
ስንት ነገር አለ። ስለ ስራ፣ ስለ ህይወት፣ ስለ future፣ ብቻ ብርንና ብርን አስመልክቶ ነገር ያወሩልኝ እንጂ ስለ ሌላ ነገር እንኳን I don't mind። የተቸገረችዋማ ሁኔታ ያስታውቃል። እንደዚች አይነቷ ግን አጋጥማኝ አታውቅም። ወንድ ሁሉን ነገር ካሟላ ሴቷ መስራት፣ ማደግ፣ መለወጥ አትፈልግም። ቁጭ ብላ መሽቀርቀር ነው የምትፈልገው።
አውቀህ ልታበሳጨኝ ነው አይደል?
No, I'm serious።
እንዲያውም ሴት ናት ቤተሰቧን በትምህርቱም በገንዘብም በምንም መለወጥ የምትፈልገው። እንዴት እንደዚህ ልትል ቻልክ?
እንደዛ ከሆነ ለምን ባላት መጠን አትኖርም?
What do you mean?
በ500 ብር ደሞዝ የ1,000 ብር ጫማ።
No, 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 no.
ቆይ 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 ቆይ፣ አስጨርሺ። እኔ ደግሞ ጎረቤት ያደረገውን ሁሉ ማድረግ አለብኝ ብዬ አላስብም። ለዛም ይመስለኛል ራሷን የሆነች ሴት ማግኘት ያቃተኝ።
እሺ አንድ ጥያቄ ልጠይቅህ። ለምንድን ነው ወንዶች ሴቶችን መጀመሪያ ጊዜ ሲተዋወቁ ያልሆኑትን ሆነው የሚቀርቡት?
አልገባኝም።
ነው መኪና የሌለው መኪና አለኝ ይላል። ቤት የሌለው ቤት አለኝ ይላል። ገንዘብ የሌለው ገንዘብ አለኝ ይላታል።
እሱስ ልክ አይደለም፣
ኮስ
ግን ውሸቱ
ነህ? ሌላ ስራ ሰርተህ አታውቅም?
ለምን ጠየቅሽ?
ነው ከሰዎች ጋር ያለህ ግንኙነት፣ አወራር፣ ሽታ፣ ነገረ ስራ ሁሉ ለየት አለብኝ።
እና
እናማ እነዚህ ሁሉ የዲያስፖራ ስጦታዎች ናቸው።
ሜሪ፣ አንድ ነገር ልናገርሽ እፈልጋለሁ።
ምን?
እኔ ማለት ነው።
No, really?
ይሄንን እኔ ነኝ የምገምተው።
እኔ አይደለም እንዴ ልጋብዝህ ብዬ ያመጣሁት? Please.
በእኛ ባህል ሴት ልጅ አብስላ ነው ቤቷ የምትጋብዘው።
ቅድም ያልኩ ነገር መጣ። ደስ ከማላችሁ ነገር ውስጥ አንዱ ይሄ ነው። Okay፣ እዚህ ካልጋበዝኩ ቤት ልጋብዝ።
አይሽ?
Yeah፣ ነገ 1 ሰዓት ላይ ቤት ነው።
Okay.
Yeah.
አይገርምሽም? ሳይደውልልኝ እኮ ነው ደወልኩላት የሚለኝ።
ኧረ እባክሽ።
ኧረ ዝም በል በይ።
አትቀልጂኝ።
ውይ ቲጂ፣
Hi መሲ፣ ነበር።
ነበርሽ እንዴ?
ደህና ነሽ?
አለሁ።
ታዲያስ ቆየሽ ከመጣሽ?
አሁን ነው የመጣሁት።
ቤተሰብ እንዴት ናቸው? ማማ፣ አባባ ሁሉም ደህና ናቸው?
ደህና ናቸው። ባልሽም አንቺም እንዲህ ጥፍት አላችሁ።
ምን እሱም ስራ ይበዛበታል። እኔም እሱን ስከባከብ ያው ጊዜ የለም። አጉል ሰዓት ነው ያገኘሁሽ። ልወጣ ነው።
እሺ እሺ፣ ቻው፣ አትጥፊ።
ዘመድ ናቸው እንዴ?
ኧረ ዘመድ ባንሆን ይሻለን ነበር። ያጎቴ ልጅ አግብታ ነው ያለችው። ምን እንዳደረገችው አይታወቅም። አፍዛ አስቀምጠዋለች።
ምን አድርጋ?
ከተጋቡ 3 ዓመት አለፋቸው። ልጅ እንደመውለድ ገንዘቡን ምጥምጥ አድርጋ እየበዘበዘች እዚህ ትገላበጣለች።
ያንቺ ደግሞ እቅድ ይኖራችሁ ምን ታውቂያለሽ?
እስኪ አንቺ ደግሞ አታሳምሚኝ፣ ቀስ በይ። ካገባሽ በኋላማ የመጀመሪያ እቅድሽ ልጅ መውለድ ነው። እሷ የባሏ ነገር እየጠበቀች አንቃ መተኛት ነው መተኛት ነው መተኛት ነው፣ ግን ልጅ አትወልድም።
ኧረ በእናትሽ ምናልባት እምቢ ብሏችሁስ ቢሆን?
ኧረ እባክሽ ዝም በይ። የእሷም የእሱም ቤተሰቦች እንደሆኑ ዘረ ብዙዎች ናቸው። ዝም ብላ ስትንቀባረር ነው እንጂ።
ሻይ ቡና ምንም አያስፈልግም። ማን ያመጣው?
እኔ እንጃ፣ አንድ ባለ ታክሲ ናቸው።
ባለ ታክሲ።
እቺ ደግሞ አበባ ስትቀበል ትኖራለች። እስቲ አንቺ ደግሞ ቀስ በይ።
ታዲያ መታደል ነው። አበባ ደስ አይልም?
አላገባችም እኮ።
እውነትሽን ነው እንዴ?
እውነት አሁንማ አለፈባት መሰለኝ። ከአንድ ወንድ ጋር አይቻት አላውቅም።
በስመ አብ፣ መቼም የምትገናኙት እዚህ ነው። እዚህ ደግሞ ወንድ አይገባም።
አለማግባቷ ግን አይገርምም?
በእናትሽ ዝም በይ እንዴ። ደግሞ እንዳገባች
እኔ እምቢ እያልኳቸው ነው እንጂ።
Hello፣
ላመሰግን ነው የደወልኩት።
ወደድሽው?
በጣም ያምራል።
እንዳንቺ።
Thank you።
እኔም አመሰግናለሁ። ያው ግብዣዬም እንደተጠበቀ ነው።
እንዴ አዎ።
Okay፣ እሺ።
እሺ ቻው።
አይ። ቤትሽ በጣም ያምራል።
Thank you። የእህቴ ነው። ውጭ ስለምትኖር ከማከራየት እኔ እኖርበታለሁ። Thank you።
ይህን አይነት የሚጣፍጥ ምግብ የሚያዘጋጀው ሬስቶራንት የትኛው ሬስቶራንት ነው?
ኧረ እባክህ ድስቶቹን ላሳይ።
አምኜሻለሁ።
ጣፍጧል ማለት ነው።
በጣም። ፀጉር ቤት መስራት።
ፀጉር ቤቱ የኔ ነው።
ታዲያ ለምን ዋሸሽኝ?
አልዋሸሁህም። እዛ ነው ወይ የምትሰሪው ስትለኝ አዎ አልኩኝ። አሁንም ቢሆን እዛ ነው የምሰራው። እኔ ጉርሻ አልወድም። የምር እኔ ጉርሻ አልወድም። በህይወቴ ከአባቴ ብቻ ነው የተቀበልኩት።
እባክሽ አባትሽ መጥቶ ያጉርስሻል።
እሺ።
ምን ነው ፈለግሽ?
እና it's okay፣ ችግር የለም።
ከፈለግሽ አጎርስሻለሁ።
አልፈልግም።
ትንሽ ያውን ቆንጆ።
It's okay. Really?
ማጎርሰው ጉርሻ ለሚወድ ሰው ብቻ ነው። ግን እውነት ከማንም ጎርሰሽ አታውቂም?
No.
እርግጠኛ ነሽ?
አንድ ጊዜ ብቻ ትዝ ይለኛል። እንደዚህ እንደዚህ ጉንጬን ይዘው ምናምን አጉርሰው።
በግድ? ማ?
የድሮ ጓደኛ።
የድሮ ጓደኛሽ። እስኪ ሀሪፍ ልቤ ውስጥ ቀርቷል የምትይውን የልጅነት ፍቅርሽን አጫውቺኝ።
ምን አይነት ጥያቄ ነው? እስቲ አንተ ንገረኝ።
የእኔ በጣም ብዙ ናቸው።
What?
I'm just kidding። ግን እኔ ነኝ የመጀመሪያ የጠየኩሽ።
አንድ ጎረቤት ነበረኝ። ከማፍቀር የተነሳ እሱን ለማየት በሩ ላይ ዝናብ እየደበደበኝ እቆም ነበር። እንደማፈቅረው እንኳን አያውቅም ነበር። አሁን ግን ፍቅር ማለት I think መቀባበል ሆነ ነው። ፍቅር ሰጥተህ መቀበልን ትጠብቃለህ።
በቃሽ።
አትበላም እንዴ?
አይ ቆንጆ እራት ነበር። ግን አሁን የበፊቱ አይነት ቢያጋጥምሽ እንደ ድሮ የምትሆኝ ይመስልሻል?
ይመስለኛል።
እርግጠኛ ነሽ? በዝናብ እየተቀጠቀጥሽ ዶፍ እየወረደብሽ ሲወጣ ሲገባ ቆመሽ የምትጠብቅ ይመስልሻል? እንደዚህ አይነት ፍቅር አሁን ያለ ይመስልሻል?
I think so.
ቡና ማግኘት እችላለሁ? ከእህትሽ ጋር ነው እዚህ ላይ ያላችሁ?
አዎ።
እኔ በልጅነትሽ ለካ ወንድ ነበር የምትመስዪው።
የእህቴን ፎቶ አይተህ ይሆናል። የትኛው ነው?
ራስሽ ነሽ።
እስቲ ታዲያ እስቲ ይኸው በእናትህ ሞቃል።
አላስ
ወይኑ ነው መሰለኝ ፊት የተቃጠለ።
ሞገስ
በጣም ሞቃል። ቡና እንዳይፈርድ።
Okay, thank you።
ቅድም እኮ አልነገርከኝም።
ምኑን?
በልጅነት ልብ ውስጥ የቀረውን ፍቅር ነው ከአብዛኞቹ።
ይገርማል። የልጅነት ነገር አንዳንዴ ተመሳሳይ ነው መሰለኝ። አንድ በጣም የምወዳት ልጅ ነበረች ትምህርት ቤት ውስጥ። ስትወጣ ስትገባ ሁልጊዜም እየተከተልኩ ሸኛት ነበር እና ሁሌ ስሸኛት አንድም ቃል ከሷ አልሰማም። እኔ ብቻ ነበርኩ የምለፈልፈው የማወራው። አንድ ቀን በጣም ተበሳጭቼ በጥፊ መታኋት።
እንዴ!
ለምን እንደመታኋት ታውቂያለሽ? እሷ እንደምትወደኝ አለማወቄ ነበር እሷን በጥፊ ያስመታኝ።
እንዴ! አሁን አንድ ሴት ማፍቀሯን ማወቅ ቢያቅትህ ልትማታለህ ማለት ነው?
አሁንም አይን ይናገራል።
እንዴት ነው አይን የሚናገረው?
ልክ እንደዚህ። ስለ ልጅነት ስታወሪ ድሮ ትምህርት ቤት ውስጥ ሆነሽ የሚዘፈኑ ዘፈኖች ትዝ ይልሻል?
የትኛው?
ብዙ አለ። ልዝፈንልሽ ትቀጥያለሽ?
እሺ እስቲ።
ልጀምርልሽ? በዚህ በበጋ
አዎ ትዝ ይለኛል።
እጮኛ ጠፍቶ
ፍለጋ መሸበትና ሰው ቤት ገባ፣ ልጅቷን
ልጅቷን አያ ተከናንባ
ወደደችው ወደዳት ይዟት ጠፋ በሌሊት።
ወደዳት ይዟት ጠፋ በሌሊቱ።
ደሞ ደሞ ብዙ ተጓዙ
ደሞ ብዙ ተጓዙ አባይ ደረሱ በጣም ከሞላ ለመሻገር
ሲሞክሩ ሰምታ ቀረች እሱ ፍቅር።
ሰምታ ቀረች የሱ ፍቅር።
አቤት።
የትላንትናዎቹ ውሎችን እስኪ አምጪልኝ።
እሺ።
እነኚህን ውሎች ስላፈረስናቸው ዛሬ አምሽተሽ በአዲስ መልክ ስሪያቸውና ነገ ጠዋት እፈልጋቸዋለሁ።
ዛሬ ማታ?
ምን ነው?
አይ የምሄድበት ጉዳይ ነበረኝ።
ለ boyfriend ሽ ደውዬ ላስፈቅድልሽ?
መግባት ይቻላል?
ግባ ግባ።
መዓዛ።
Hi ቴዲ።
እንዲህ ከምታያት ለምን አትጠይቃት?
የእውነት በጣም እኮ ታምራለች።
እንዴ?
አንተ ግን እቺ የታክሲ ደንበኛ እኔን አስረሳች አይደል?
መጀመሪያ ሰላምታ አይቀድም?
እኔማ በስልክ አልገኝ ስል ስራዬን ትቼ ቢሮ ድረስ መጣሁ።
ምን ይምጣልህ?
አቤት።
ሁለት ውሃ መዓዛ።
እሺ። Hello ሄለን። አቤት። ሁለት ውሃ አስገቢ። Hello ሜሪ፣ sorry።
እና ምንድን ነው የምትይው?
ይቅርታ እንድታደርጊልኝ ነው።
ከጓደኞቼ ጋር እኮ ነው እራት እንብላ ያልኩት። እንዴት ነው ቲጂን ብቻ ይዤ የምሄደው?
እሺ ታዲያ በዚህ ልትቀየሚ ነው? በጣም ብዙ ስራ አለ አልኩሽ እኮ ቢሮ ውስጥ።
ነገ መጨረሳችን በጠዋት?
ጠዋት የሚቀርብ ነው።
እርግጠኛ ትሆነኛለች ብለህ አምነህ
ይመስለኛል።
ታዲያ እንዲህ ያመንክባትን ሴት እንዴት ነው ማንነትን ማትነግራት?
እኔ እንጃ።
እንዳንተ አይነት ወጣት ገንዘብ ያለው ወንድ የምጠላ ሴት ያለች ይመስላል?
እሷ እኮ እንደዚህ አይነት ሴት አይደለችም።
ኧረ እባክህ እንዴት አይነት ሴት ነች? ከሌላ ፕላኔት ላይ ነው የመጣችው
ይመስለኛል።
ይልቅ እኔ አውቃ እየተጫወተችብን እንዳይሆን ነው የምፈራው። እስካሁን ምንም አይነት ፍንጭ አላየም።
እንደው ኧረ የምትነቃም አትመስልም፣ ግን አንድ ሁለት ጊዜ ስራና ሁኔታ አይገናኝም ብላኛለች።
ታዲያ ያቺ ልም ያለችው እሳት ነች ብለኛ። ዮኒ take care።
ብቻ በዚህም ሆነ በዛ ዛሬ ሳልነግራት በፍጹም አላድርም።
መሲ
እንዴት ነሽ?
እንዴት ነሽ?
አለ ምነው ብቻሽን?
አለ እግዚአብሔር ይመስገን። እነ ቲጂን እየጠበቅኩ ነው። Early መጥቼ ነው።
Okay እመጣለሁ።
እመጣለሁ። አምሮብሻል።
Thanks።
ፀጉርሽን ተቆረጥሽ እንዴ እንደገና? በጣም ያምራል።
አልተቆረጥኩም። ቅድም ፀጉር ቤት መጥቼ ነበር፣ አንቺ ግን አልነበርሽ።
አዎ እኔ ዛሬ early ወጣሁ። ደህና ነሽ? ከማን ጋር መጥተሽ ነው?
እዛ ጋር ይታይሽም ሽበት ጣል ጣል ያደረገበት
እንዴ እሳቸው ነው እንዴ አንተ የምትይው?
አንቱ ስትዩ ቢሰማ ይገልሻል። እንዴት ሀብታም እንደሆነ በዛ ላይ
Really መቼ አውቀሻቸው?
አንድ ሁለት ቀን ይሆናል። ጅም ነው አይደል?
ኧረ ብትገርሚ ሂጂ ወደዚህ እያየ ነው።
እንዴ ተይው እባክሽ ይቀመጥ። እኔን የመሰለ ልጅ አግኝቶ ነው። ወንድ ልጅ እኮ ነው አባቴ መሰለሽ እንዴ?
እግዜር ይስጥልኝ፣ አመሰግናለሁ።
ማዚ ምን ሰራለሽ?
ከጓደኞቼ ጋር ቀጠሮ ነበረኝ።
አለቀልሽ?
ትንሽ ነው የቀረኝ። የቀረውን ቤት ጨርሰዋለሁ ብዬ ይዤዋለሁ።
Alright. መታጠቢያ ቤት።
Hi ማዚ, you made it.
የኔ ባትሆኚ ቆጭ
እንዴት ሆኜ እንደመጣሁ
አይ ነው ከነ ፋይልሽ ምናምን ትዕግስትም እንዳደረገች ታውቂያለሽ።
ቀረች።
ቀረች ሳይሆን early እንገናኝ ሰው ሳይበዛ ምናምን አልኳት። የት አለች እስካሁን?
ትመጣለች። አይዞሽ።
ነው የሚገርመው።
ያንን ባለ ታክሲ ለማየት እንዴት ልቤ ጉጉት እንዳለ።
ማዝዬ ደግሞ እንደሱ ስትይ እንዳይሰማ ምን ይምጣልሽ?
Something. Oh my God, አለቃዬን እዚህ ጋር ላገኘው መሰለሽ? ፋይሌን እንዳቀፍኩኝ በቃ የት ነው የምትሄጂው አለኝ።
እና ምን አለ?
ጓደኞቼ ምናምን አልኩትኝ። በቃ አስተዋውቅሻለሁ የሚያሟሟተኛ እንዲህ ስትይ እንዳልሰማሽ።
ማን ተዋወቃል? ቆይ እናንተ ግን አንድ ነገር አለ።
ሜሪ አለቃዬ ነው።
አይ ሰሞኑን ትንሽ እያስቸገረች ነው። ያው ከቱሪስትና ከዲያስፖራዎች ጋር አለ የምንውለው።
አለቃሽ ነው?
አለቃዬ ነው።
አንድ ያልገባሽ ነገር አለ ላስረዳሽ።
የእኔ ታክሲ ሹፌር ያንቺ አለቃ ነው?
ታክሲ ሹፌር።
እንደገና ልትዋሸኝ?
አንዴ ብቻ አዳምጪ።
ምንድን ነው የምታስረዳኝ?
እኔ አንቺ
እኔን
I swear ምንም የማውቀው ነገር የለም። ሜሪ ለምን አታምኚኝም?
ነው
እንደገና ላዳምጥ እንደገና
አንድ ጊዜ ብቻ።
እኔ አላምንም። እኔ አላምንም።
እሺ እንዴት ብዬ ልንገርሽ?
አሁንም ልትዋሸኝ? እኔ አይ ካንት ቢሊቭ ኢት።
ማዚ
እና አሁን አንተ ታክሲ ሹፌር አይደለሁም ነው የምትለኝ?
ሜሪ አንዴ ማዚሽ ለአንቺ እንኳን ላስረዳሽ።
ማነው?
ዮናስ ነኝ። ሜሪ እባክሽ አንዴ ክፈቺና አንድ ነገር ብቻ ልናገር ፍቀጂልኝ።
I don't want to talk.
እባክሽን አንዴ እድል ስጪኝ እንዳወራሽ።
ዮናስ ምን ነው? ምን ሆነሃል? ደህና አይደለም?
ሜሮን ስልኬን አታነሳ።
ልታየኝም ሆነ ልታናግረኝ አትፈልግም። እኔ እኮ ጥፋቴን አውቄ ይቅርታ ልጠይቅ ነው ያልኩት።
ለምን ቤቷ አትሄድም?
ሞክሬያለሁ፣ ግን አልሆነም። ምናልባት የአንቺን ስልክ ታነሳ እንደሆነ ደውይላትና አንዴ ብቻ ላናግራት እንደምፈልግ ንገሪያት።
የእኛንም ስልክ አትመልስም።
አታነሳ?
አታነሳም።
ሜሮን፣ ሜሮን፣ ትንሽ ደቂቃ ብቻ አዳምጪ።
ስለምን? ምን ሌላ አዲስ የምትነግረኝ ነገር አለ?
መጀመሪያ ይቅርታዬን ተቀበይ ሜሪዬ። እኔ እኮ ውሸታም አይደለሁም። ሁሉ ነገር አጋጣሚ የፈጠረው ነገር ነው።
አጋጣሚ? እንዴ!
አስጨርስ አስጨርስ። እየወደድኩሽ ስመጣ ማንነቴን ለመንገር ከበደኝ፣ ፈራው።
በፍጹም አላምንህ። እንዲሁም እየተቀራረብን ስንመጣ ይቀልሃል እንጂ ሊከብድህ አይገባም።
እመኚኝ ሜሪዬ፣ በእውነት አንቺን ለማግኘት የተጠቀምኩበት ነው። እኔ አንቺን እምነት ያሳጣኛል ብዬ አስቤው አላቅም ነበር። ሜሪ እወድሻለሁ፣ አትሂጂብኝ። አንቺ እኮ ለእኔ ምን ማለት እንደሆንሽ አላወቅሽም። ትዝ ይልሻል ያጫወትሽኝ ልጅ ሆነሽ ለፍቅር ብለሽ ያ ዝናብ ዶፍ ላይሽ ላይ እየወረደ ሲወጣና ሲገባ ቆመሽ የምታየው ስሜት፣ ያ ፍቅር፣ ያ ብርታት አሁን እኔ ጋ ያለው እሱ ነው። ላጣው አልፈልግም ሜሪዬ። መች ጀምረን ነው የምንጨርሰው? እየወደድኩሽ ጥለሽኝ አትሂጂ እባክሽ፣ እባክሽ ሜሪዬ። አንቺ ትዋሻለሽ፣ አይኖችሽ ደግሞ ይናገሩብሻል። አንቺን ለማስቀረትና እንደምትወጂ እንድትነግሪኝ በጥፊ መማታት አለብኝ?
አንድ ሴት ማፍቀሯን ማወቅ ቢያቅትህ ልትማታለህ ማለት ነው?
አሁንማ አይን ይናገራል።
እንዴት ነው አይን የሚናገር?
ልክ እንደዚህ።